ሰላም፣ እንዴት ናችሁ? በያላችሁ ሁሉ ነገር ሰላም ነው። አሸወይና አሸይና እንዴት ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like ና share ያደረጋችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። ዛሬ ደግሞ ሚዛናችን ይዘን መጣ ነው። የሰይፉ ፋንታሁን የደስታ አምባ ነው። እንግዲህ ይቺ ህፃን ልጅ ከዚህ በፊት ሰይፉ ጋር ቆርባ ነበረ። የነበረባት የልብ ህመም በጣም ውስብስብና በፍጹም በኢትዮጵያ ውስጥ ሕክምና ሊድን የማይችልበት ደረጃ ላይ ደርሳ ወደ ውጭ ሀገር ራስ ብትሄድ የምትድኑበት እድል በጣም ጠባብ ነው ተብሎ ነበረ። እንግዲህ ፈጣሪ ከረዳና ይቺ ልጅ ህይወታ ከተረፈ ተንበርክኬ ፈጣሪን አመሰግናለሁ ብዬ እንደ ስለት ተስዬ ነበረ። ይኸው ተንበርክኬ ፈጣሪን አመሰግናለሁ ብለው እንባ እየፈሰሰ በደስታን ሲገልጽ አይተናል። ደስ ይላል። አንዳንድ ሰዎች ስብዕናቸው ከሳቅ፣ ከጨዋታ፣ ከፉገራና ከደስታ ውጪ የማይታይ ስብዕና ያላቸው ሰዎች አለው። እንደዚህ ያለው ማንነታቸው ሲታይ፣ ርህሩህነታቸው፣ ደግነታቸው ሲታይ ደግሞ ደስ ይላል። ሰው ስትሆን ደግሞ ግዴታ ነው። ሰው ስትሆን ግዴታ ነው። የሰው ደስታ ሊያስደስትህ፣ የሰው ሀዘን ሊያሳዝንህ፣ የሰው ህመም ሊያምህ ይገባል። አፈጣጠራችን እንደዛ ነው። ሰው እኮ የፈጣሪን ባህሪ ይዞ ነው የተፈጠረ። ፈጣሪ ደግ ነው፣ ቸር ነው፣ ርህሩህ ነው። እኛም እንደዛ ሆነን የተፈጠርነው። በሱ አምሳል ነው የተፈጠርነው። እንኳን ለእኛ ቀርቶ ለእንስሳት ራሱ እንደዚሁ ደግ ቸር በመንጋቸው መካከል አሁን አንድ ጎሽ ሲወጋ ሌሎቹ አብረው ይረባረባሉ አይደለም? በመንጋ የሚንቀሳቀስ እንስሳ እኮ አብሮ ያድናል፣ አብሮ ይበላል፣ አብሮ ይጠጣል፣ አብሮ ይኖራል። እና ሁሉም በፍቅር የፈጠረ አምላክ እኛ ብቻ ለምን ወደ ክፋት እንሄዳለን? የኔ እናት ወርቅ እንድትለብስ ተብለ የሌላ ሰው እናት አፈር መልበስ የለባትም። የኔ ወንድሞች እንዲመቻቸ ሲባል የሌላ ሰው ወንድምና እህቶች መሞት፣ መጎሳቆል፣ መሰደድ የለባቸውም። እና የሰዎቹ ደስታ ሊያስደስተን ይገባል። ደግሞ እድሜያችን አጭር ነው። የሰው ልጅ ይመስለናል እንጂ ለእኛ በቃ እድሜያችን አጭር ነው። እስካሁን በጎ መሆን የሰዎችን ህመም ልንጋራ ይገባል። በተለይ ህመም ደግሞ ሲሆን ችግር አንድ ሰው ብቻ አይደለም። አሁን እቺ ልጅ ስትታመም ብቻ አይደለም የታመመችው፣ እናትም አባትም ወንድምም እህትም የአባትየ ወንድምም የአባትየ እህትም የአባትየ እናትም አብሮ ይታመማል፣ አብሮ ይጨነቃል። እና ቀላል አይደለም። አንዳንድ ሰዎች ጎርማቸዋል ማልቀሰው እና ያስለቅሳል። አንዳንድ ሰዎች ልጅ ያለ ሰው የልጅ ህመም ይረዳሉ። እውነት ነው። ልጅ ቢኖርም ልጅ ባይኖርም የሰው ህመም መረዳት ግድ ነው የሚለው። እኔ ልጅ የለኝም፣ ግን የልጆች ህመም ይሰማኛል ይሰማኛል። እና እንኳን የልጆች ቀርቶ የእንስሳት ህመም አይሰማም። የእንስሳት መራብ መጠማት አይሰማም። ሰው ስትሆን እኮ መሰማት ብቻ አልፍልም። አንዳንዴ ህይወትም እኮ ያስጠላሃል። እኔ የተለያየ ግጭት ያለባቸው ቦታዎች በጦርነት ጊዜ ኢትዮጵያ ውስጥ ተንቀሳቅሻለሁ። በዚህ በስራዬ ምክንያት መሄድም ማየትም ስለሚገባኝ 5 ብርም 10 ብርም ያለችኝን ደግሞ ይሄ ነው አይባልም፣ ግን ለማገዝ ለመደገፍ እዛ ቦታው ድረስ ሲሄድ በእውነቴ ነው የምላቸው ህይወት አስጠልቶኝ ይመለሳል። ህይወት አስጠልቶኝ እና ሰው መሆን ያስፈልጋል። የጤና ዋጋው ስንት ነው? አንድ እናት አራት አምስት ልጆች ወልዳ አምስቱ በጥሩ ህይወት ቢኖሩ አንድ የታመመ አልጋ ላይ ወደቀ የሚያቃስት የሚሰቃይ ልጅ ቢኖራት እኮ የአምስቱን ሀዘን የአምስቱን ደስታ ይወስዱባታል። አንድ ልጅ አንድ ልጅ። እና ሰይፉ ማንባቱ ምንም አይገርምም። የሰው ሰው ስትሆን የሰው ህመም ይሰማሃል። የሰው መጎሳቆል፣ የሰው መፈናቀል፣ የሰው ሀዘን፣ የሰው አንገት መድፋት ሰው ስትሆን ይሰማሃል። ኢትዮጵያ ውስጥ ደግሞ ዛሬ በየጎዳና ስትሄዱ አካላቸው የተጎዳ ሰዎች ሰውነታቸውን ገልጠው ነው የሚለምኑት። አይታቸዋል። በየቦታው ያስጠላል መኖር በጣም ነው የሚያስጠላው ስታየው አካላቸው አንዳንድ ሰው መራቢያ አካሉ በጣም የሚያስፈራ ችግር ደርሶበት እሱን የሚገልጡ ሰዎች አሉ። ለምን? ልባችን ስለጨከነ እኮ ነው። ልባችን ስለጨከነ ሊታይ የማይገባ አንዳንድ እህቶቻችን ጡታቸው ካንሰር ሆኖ በጣም በሚዘገንን ሁኔታ ያንን ከፍተው ይለምናል። ለምን? መስጠት ክፉዎች ሆነና ጨካኞች ሆነን መረዳዳትን እምቢ አለና ለዛ እኮ ነው 10 ብር ለመወርወር 10 ብር 5 ብር ለመወርወር ልባችን ስለሚጮክን ሰዎች የተጎዳ የቆሰለ የደማ ለማየት የሚዘገንን ሰውነታቸውን ከፍተው ይለምናሉ። ለምን? ልባችን ጨክናል። እና በእውነት ከዚህ ጭካኔ መውጣቱ አለብን፣ ማዘን አለብን። አንዳንድ ህመም እኮ አሁን አንዳንድ ህመም ከፈጣሪ የሚመጣ ህመም አለ። እሱም አንድም እግዚአብሔር ይምራል፣ በሕክምናውም በጸበሉም በመንፈሳዊ በቁርአንም በምንም በምንም ተደርጎ ሰው ይፈወሳል። እኛ የምናመጣቸው ህመሞች እንዴት ይደረገው? በጦርነት ምክንያት ሰው በጥይት ይመታል፣ ሰውነቱ ይቆስላል፣ ይደማል፣ እጁ ይቆረጣል፣ እግሩ ይቆረጣል፣ አይኑ ይጠፋል። በእኛ እብደት ምክንያት የሚመጡትን ቢያንስ እንዲህ ያሉ ህመሞችን እንኳን ብናስቆር ብናቆም። አሁን እኮ ያስፈራል እኮ ድባብ። አሁን አንድ ትግራይ ላይ ያለው ድባብ እዩ እንግዲህ። ከዚህ በፊት እጃቸው የተቆረጠ፣ አይናቸው የጠፋ፣ እጃቸው እግራቸውን ያጡ፣ አካላቸው በጥይት የተወሳ ስንት ልጆች አለ። የእነዚህ ነገር እያስጨነቀ እንደገና ሌላ አሁን ስለዚች ልጅ ስለ አንድ ልጅ ሰይፉ መዳን አነባ አይደለም። እኛ ደግሞ እየታገልን ያለ ነው ለአንድ ልጅ ብቻ አይደለም፣ ሚሊዮኖች እንዳይቆስል እንዳይደሙ ነው። ህይወታችንን ቁማር አስይዞ ነው የምንታገለው ያለ ነው። ስለሌሎች ህይወት እየታገልን እኛ ሆነ ቀን ድንገት መሀል ላይ ልንሞት እንችላለን። እና እባካችሁ በጎ እንሁን። ለበጎነት በሮች ተዘግተው አያውቅም። ሁልጊዜ የበጎነት በሩ ክፍት ነው። ገንዘብ ያለ በገንዘቡ ይረዳል። የታመመውን ያስፈውሳል። ጉልበት ያለው በጉልበቱ ተሸክሞ ወደ ሕክምና ማድረስ እኮ ቀላል አይደለም። በአሁኑ ጊዜ ጎርማቻል። አንዳንዱ ጊዜ እኔ ይገጥመኛል። ሰው በጩቤ ተወግቶ መንገድ ላይ ይወድቃል። በኋላ ፖሊስ ጣቢያ ለፖሊስ ጣቢያ እንኮራተታል ብሎ አልፎ ይሄዳል። ያንተ እናት ብትሆንስ የተወጋች፣ ያንተ ወንድም ብትሆንስ? እንደዛ ነው ማሰብ። የሰው ደም መኪናዬ ወንበሬ ላይ ስለፈሰሰ እኮ እኔ ምንም አልሆንም፣ እንደውም እግዚአብሔር ይባርኮኛል። እና ሰው ሲጎዳ ስታየው ለምን እኔ እዛ ጋር በጊዜ ሐኪም ቤት ብናደርሰው የበለጠ ሊታከም የሚችለው ሰው፣ የበለጠ ሊድን የሚችል ሰው በቆየ ቁጥር ምናልባት complication ይፈጠራል። ደም ውስጥ በፈሰሰ ቁጥር ቢተርፍ እንኳን ዘላቂ በሽታ ይዞበት ይሄዳል። እና መተዛዘን ያስፈልጋል። ማዘን። የጤና ዋጋው ስንት ነው? የሰላም ዋጋው ስንት ነው? አልማዝ ይቀይራል፣ ወርቅ ይቀይራል። የፈለገ በድህነት የሚያከሰው አይኖችህን ስጠኝና 1 ሚሊዮን ልስጥ ቢል ሰው ይሰጣል? አይሰጥም። ለምስጋና ነው፣ ለመንበርከክ ነው። አሁን ሰይፉ ትናንትና እንደ ስለት ለአንድ ቀን ተንበረከክ። ልብ ቢኖረን እኮ ሁላችን በየቀኑ ልንበረከክ ይገባል። እንደ ሃይማኖታችን ጤናን ሰጥቶ ላዋለን አምላክ። የእናንተ ብቻ አይደለም ጤናችን፣ ያንተ ጤና የእናትም የአባትም የወንድምም ነው። አንድ ሰው ታሞ ሆስፒታል ሲገባ እናትም አባትም ወንድምም እህቱም አብሮ ይታመማል። አብሮ ነው በሽተኛ የሚሆን። ስራ ይበደላል፣ ሰላም ይጠፋል፣ ጭንቀት ይመጣል፣ ቤት ይታወካል። ስለዚህ ሰላምን ለሰጠ ጤና ለሰጠ አምላክ ዘወትር ብንንበረከክለት የሚያንስ ነገር አይደለም፣ የሚያንስ ነገር አይደለም፣ የሚበዛበት ነገር አይደለም። እና ሁሉ ልንበረከክ ለሰላም ለሰጠን ጤና እናመሰግነውና ጤና ላጡት ደግሞ ተንበርክከን እንጸልያለን። ሰላም ይሰጠናል። በእውነቱ ኢትዮጵያ እንደዚህ ሆና አትቀጥልም። ተስፋ አለን በፈጣሪ። ብዙዎች ብዙ ሙስሊሞች በቀናነት ለዚች አገር ተንበርክከው የሚያለቅሰው የሚጸልዩ አሉ። ብዙ ክርስቲያኖች ለዚች አገር በቀናነት ተንበርክከው የሚያለቅሱ አሉ እና የሚጸልዩ አለ። ለእነሱ ሲባል ፈጣሪ ይታረቀናል ብለን ተስፋ እናደርጋለን። ተስፋ እናደርጋለን። ተስፋችንም ደግሞ እናያለን ብለን ተስፋ እናደርጋለን። እና በእውነቱ እንራራ። ለዚች አንድ ልጅ ብቻ አይደለም ችግራችን፣ አንድ ሰው፣ ሁለት ሰው፣ ሶስት ሰው አይደለም። እውነቱ ለመናገር ሚሊዮኖች ችግር ላይ ነው ያሉት። ሚሊዮኖች ጤና በማጣት በህመም በየጸበሉ አንድ አንዱ ላይ እየተበተበ በየቁርአን ቤቱ የሚንከራተት ስንቱ ናቸው? ስንቱ ናቸው? ሰው በሰራው ችግር። እችስ ልጅ እንደ ተፈጥሯዊ በሆነ ሁኔታ ሊሆን ይችላል የታመመች። እኛ በምንሰራቸው መተቶች፣ ትብትቦች ስንት ሰው ጸበል ለጸበል እናት ትቶ አባት ትቶ የኮራ የደራ ኑሮውን ስራውን ትቶ የሚንከራተቱ ሰው አሉ። እኛ በምናነሳቸው ግብግቦች ስንት ሰው ነው በየሆስፒታል እየተንከራተተ ደምን ባያንባ ያለው። ይሄ ሁሉ ማሰብ ያስፈልጋል፣ ማሰብ ያስፈልጋል። በእኛ ምክንያት የሚመጣው የኔ ሆድ የኔ ከርስ እንዲሞላ ተብሎ ሌላ ሰው ላይ የሚሰሩ ትብትቦች ልብ ላለ ሰው እኮ በጣም ይዘገንናል። ህሊና ላለ ሰው እኮ በጣም ይዘገንናል። እና የሰውን መከራ ልንካፈል ይገባናል። የሰው ሐዘን እንደ ራሳችን ሐዘን ነው። ጉድጓድ ጠለቅ አድርጌ የቆፈርኩት እኔ በገባበትስ ማሰብ ያስፈልጋል። እና የሚገርማችሁ በተለይ በዚህ በጤና ጉዳይ አንዳንድ ጊዜ ሞት እኮ ያለው ነገር ነው። ሰው እስኪሞት ድረስ ያለው ስቃይ እኮ ነው ሌላውን ሰው በሽተኛ የሚያደርገው። አብሮ እያለ አንድ ሰው እሱ እየታመመ በቃ ምን ማለት አይደለም፣ አይዞህ እሺ ተብለው አይችልም። ህሊና እግዚአብሔር ይማር ብለህ ቤተሰብ ሊወጣ አይችልም። እናት አባት እግዚአብሔር ይማር የኔ ልጅ ምን ይደረጋል እንግዲህ ብለህ ልትወጣ አትችልም። ያቺ ነፍስ ወጣ እስክትወጣ ድረስ ጭንቅ ነው። እና የታመመ ያውቀዋል፣ ያልታመመም ያውቀዋል። ለሌሎች ለመረዳት ለሌሎች ለማዘን ግድ እኔ መታመም አይኖርብኝም። የሌሎች ስቃይ የሌሎችን ህመም ለመረዳት የግድ እኔ መሰቃየት አይጠበቅብኝም። ሰው መሆን ብቻ በቂ እና ይህን ማሰብ ይህን መረዳት ያስፈልጋል። አጠገባችን ያሉ ሰዎችን ሁልጊዜ ለማገዝ ፈቃደኞች በጸሎት፣ በጾም በጸሎት፣ በገንዘብ፣ በእውቀት ወደሚረዳቸው መርዳት ባንችል ወደሚረዳቸው ሰዎች ማስጠጋት ራሱ ትልቅ እርዳታ ነው። እና ይህንን በበጎ ለማድረግ የምትፈቅዱ የምትረዱ በእውነት ለሁላችን ምስጋና ይገባል። ሰይፍም ዶክተሮችም ለዚች ልጅ ላደረጋችሁት በጎ ነገር እግዚአብሔር እጥፍ ድርብ እንዲከፍላችሁ እንጸልያለን። እንወዳችኋለን።